በጋብቻ ነው የሄድሽው?
ወይ አዎ፣ ሶስት ነንማ።
Okay madam.
ሶስታችሁም ቻይናዊ አግብታችሁ ነው የሄዳችሁት?
አዎ፣ ደላላው ኢትዮጵያ ነው ያለው።
ደላላው ትዳር አገናኝ፣ ይቅርታ፣ ደላላው ትዳር አገናኝ ነው። ሶስት ኢትዮጵያኖችን ቻይናዊ ባል አገናኝቶ ድሯችሁ ቻይና ከሄዳችሁ በኋላ ምን ሆናችሁ?
እዚህ ዱላ አለ፣ ድብደባ አለ እና ብሩን ካልመለሳችሁ አትሄዱም፣ ፓስፖርታችንን ተቀብለውናል ማለት ነው። ሶስታችን በአንድ ጊዜ ነው የመጣ ነው። ሌሎቹ ግን አሁን በቅርብ ነው የመጡት።
ነው የሄዳችሁት?
አሁን ስንመጣ ለጥሎሽ ብር ሰጥተዋል በይ።
አልኩኝ።
ስንጋባ ለጥሎሽ ብር ሰጥተዋል።
እሺ።
እና ቢያንስ እኛ እንደዚህ ችግር ውስጥ ገብተናል እና አምነው ምናምን እንዳይመጡ ለመናገር ፈልጌ ነው የገባሁት።
እስቲ ማይ
ማለት አዎ ሴቶች ነን፣ በተለይ ሴት ልጅ መለወጥ።
እስቲ ማይ።
እኔ ምልልሻለሁ፣ እናቴ አረብ ሀገር ነች እና ዋትሳፕ ስላሌለኝ ነው። በዋትሳፕ ትልክልሻለች ሁሉ መረጃ።
እሺ፣ ምንድን ነው ያለሽ ታዲያ? ቴሌግራም አለሽ?
እኔ ቴሌግራም አለኝ። አዎ፣ እናቴ ጆርዳን ናት ያለችው።
ለምን አንቺ እኔ በቴሌግራም አላምንማ ቁጥር ስለማያሳይ። ዋትሳፕ የቻይና ቁጥር የምትጠቀሚ ከሆነ ቁጥርሽን ስጭኝና ዋትሳፕ ላይ ማስረጃዎች ላኪልኝና እናያለን እውነተኝነቱን አረጋግጠን።
እኮ እናቴ የኔን ማስረጃ ትላክልሽ። እኔ ዋትሳፕ ስላሌለኝ ነው።
እንደዚህ ክፈት።
ማስረጃ እንላክልሽ።
ቲክቶክ እያለሽ እንዴት ዋትሳፕ አይኖርሽም? ክፈቺ። እኔ ሌላ ሰው ችግሩ አንቺ ሆነሽ እናትሽ ከአረብ ሀገር ማስረጃ ነው ከቻይና ነው የምፈልገው በቻይና ቁጥር።
ችግር የለውም ልክልሻለሁ። ቴሌግራም ካልሽ በቴሌግራም ልላክልሽ።
እሺ፣ ቴሌግራሜ @ሀቢባ።
ቴሌግራም።
ቆይ አንቺ ቁጥር ስጭኝ፣ ቴሌግራም የምትጠቀሚበትን ቁጥር። ከዛ ቴሌግራም ላይ የምትልኪልኝ የቻይና ቁጥር ነው፣ ዋትሳፕ ነው የምፈልገው። Because ከቻይና እንደሚላክ ማስረጃ እኔ ማረጋገጥ አለብኝ። ለመሰልሽ አሁን social media ላይ ሰው ብር ለማግኘት follow ለማግኘት ታሪክ እየፈጠረ ነው። ለዛ ነው ይቅርታ።
እኛ ወደ ሀገራችን መግባት እዚህ ኤምባሲ ምናምን ሰው አገናኝተናል። ችግር የለውም።
ቴሌግራም ላይ አሁን hi ትይኛለሽ።
ልንገርሽ ቁጥሩን ሲደመር 86 ያሽ ነው።
ችግር የለብሽም እዚህ አደባባይ ላይ ቁጥሩ።
ችግር የለውም።
እሺ እናቴ እንዳይረብሹሽ እኮ ነው ብዙ ሰው more better በውስጥ
እኔ block አደርጋለሁ። አሁንም ያን
ይኸውልሽ የበለጠ አደጋው እንዳይሰፋብሽ።
አሁን ራሱ እኮ አንቺ አትታይኝ
እኮ ይኸውልሽ አሁን መታ መስዬ በውስጥ ትጽፍልሻለች። መስዬ ነው በአማርኛ ስሟ። ይኸውልሽ አስገብቼልሻለሁ። ለእሷ ቁጥሩን ትልኪውና እኔ አሁን ቴሌግራም ላይ contact አደርግሻለሁ እንጂ እዚህ አደባባይ ላይ ቁጥርሽን መስጠት አንቺን ለአንቺ safety እንትን ነው፣ አደጋ ነው።
እሺ፣ ችግር የለውም።
እኔ እንደዚህ አይነት ነገር አልወድም። Comment ላይ መታችሁ እውነቷን ነው እውነቷን ነው የምትሉ የበለጠ እንድጠረጥራት ነው የምታደርጉኝ። Comment ላይ መታችሁ እውነቷን ነው እውነቷን ነው እያላችሁ የምትጽፉ ሰዎች ሌባ ናችሁ። የሌባ group ቡድን። እንደዚህ አይነት ነገር እኔን አይሸውደኝም። የሀገር comment እውነቷን ነው እውነቷን ነው እያሉ comment ይጽፋሉ። እንዲህ ስታረጉ የበለጠ እንድጠረጥር ነው የምታደርጉኝ። Okay፣ ለምን ከዚህ በፊት በእንደዚህ አይነት መንገድ ሰላም የምትባል ልጅ በልታናለች። ባሌ ደበደበኝ፣ ባሌ ደም በደም አረገኝ፣ እንዲያረገኝ ብላ እሷ comment ላይ ስታወራ እንትን ላይ እኛ እናቃታለን እያሉ አዎ እውነት ነው እያሉ እኛ ደግሞ አይ ይሄ ሁሉ ሰው ካወቃትማ እውነት ነው ብለን አምነን ተቀብለን ገንዘብ ሰብስበን ሰተናት ገንዘቡን ይዛ ሺሻ ቤት ቁጭ ብላ ሺሻዋን እያንደቆደቆች ነው ገብታኛ እናንተ ሰገጤዎች ሰራውላችሁ ብላ የሰደበችን ታሪክ ፈጥራ አውርታ። ስለዚህ እኔ ማንንም አላምንም። ዝም ብዬ comment ላይ majority ው እውነቷን ነው ብሎ ስለጻፈ አላምንም። እማምነው ማስረጃ ነው። እማምነው ሰውን ሳይሆን document ን ነው። Document ስታመጣልኝ አምናታለሁ። ቻይና የሄደችበትን የፈጸመችውን ውል ምናምን ሳይ ዝም ብዬ አላምንም። መስዬ check አድርጊ inbox ሽን ስልክ ቁጥር ልካ ከሆነ። በየቀኑ አጭበርባሪ በሞላበት መጠን አሁንማ ቲክቶክ እኮ የሌቦች መንደር ሆኗል። ያ ገብቶ እናትና ሙሉ ቤተሰቡን ይገላል ብር እንዲሰባሰብለት። ቤተሰቦቼ በአንድ ቀን በቦምብ ጋይተው ሞቱ ይላል።
ያ ይመጣና ንጹህ ኩላሊት ይዞ ኩላሊት fail አደረገ ይላል። ያ ይመጣና ልብ ድካም አለብኝ ይላል። በራስሽ መንገድ አንዳንዶች ዝም ብለው እንደ በግ ነው የሚመሩት። አዎ፣ እኔ ላይ ተጽዕኖ ለመፍጠር የማያደርጉት ጥረት የለም። ምን ያደርጋሉ መሰለሽ? አንቺ ደግሞ ጨካኝ ነሽ፣ እያለቀሰች እያየሽ አይደል? እንዲህም በዋ እየወረደ አታምኛትም፣ እህት የለሽም፣ እናት የለሽም። ይሄ ድራማ ለእኔ ምንም ነው። I don't care። እኔ ማንም ምንም ቢል እኔ ማስረጃ ይዤ መረጃ ይዤ ብቻ ነው። ምክንያቱም ይሄ እኔን ያስጠይቀኛል። እኔ ለአንድ ሰው እዚህ ጋር ብር አዎ እውነቷን ነው ብዬ ባሰባስብና ነገ ያ ነገር ውሸት ሆኖ ቢገኝ ህዝቡ እኔ ነው ብራችንን አምጪ የሚለኝ። እኔን አምኖ ነው በቤቴ ብር የሚሰጠው። ስለዚህ please የምወስደው ኃላፊነት ትልቅ ስለሆነ ሳጣራ ዝም ብላችሁ እንርዳ እንርዳ የሆነ እንባ ሲፈስ ስላያችሁ ብቻ እንደ አንድ ሰው እኮ ቪክስ ተቀብቶ መጥቶ guest ከፍቶ እኮ ቪዲዮ አብርቶ እኮ እንባውን ማውረድ ይችላል። ታሪክ ፈጥረው እኮ መጥተው እኮ እዚህ እየገቡ እኮ ቪክስ ተቀብተው አይናቸው እንዲቀላ አድርገው ካሜራ ክፈቱ ሲባሉ አይናቸው ቅልት ብሎ ምናምን እኛ አምነን አልቅሰን ታሪካቸው እኮ ውሸት ሆኖ ተገኝቷል። ዝም ብላችሁ እንደ ከብት መነዳት፣ እንርዳት እንርዳት፣ የሆነ ታሪክ ስትሰሙ እንርዳት እንርዳት። አቡዬ ያላከችልኝም በቃ ቁጥር ካላከች እውነት አይደለም ማለት ነው። ቁጥር ሳትልክ ማስረጃዎቿን በቻይና ቁጥር፣ በቴሌግራም አልፈልግም፣ ቁጥር አያሳይም ቴሌግራም፣ በዋትሳፕ በቻይና ቁጥር document ኦች እስካላከች፣ ማስረጃ የሄደችበት ቀን የሄደችበት ውል እስካላየው ድረስ እኔ ዝም ብዬ እንደ ከብት የምነዳ እንትን አይደለሁም። It's not working WhatsApp and Telegram channel። እንግዲህ የኔ ችግር አይደለም፣ ምንም የኔ ችግር
አቡዬ እንዴት ነሽ?
አለሁልሽ። ኪድዬ እንዴት ነሽ? ገንዬ በቀደም ምን ሆነሽ ነው ቻው ሳትይ ልብሴን እያሳዩ ውልቅ ብለሽ ሄድሽው?
ተደውሎብኝ ከዛን ደግሞ በሙሉ እኮ
ዞር ስል የለሽም እች ሴትዮ ቻው አታውቅም እንዴ ብዬ።
በሙሉ እንድታሳያቸው ነው እንዲህ እያወራሁ እያወራሁ ከዛን ተደወለብኝ። በዛው ነው።
Thank you, my love።
Record ም ካረጉሽ እንትን እንዳልገባባቸው ብዬ ነው።
እኔም ቻው ሳትይ ስትሄጂ ገርሞኝ ነበር። እንዴት ነሽ? ስራ፣ ጤና ሁሉ ሰላም?
አለን። ጸጉርሽ ያው ትላንትና አደራረግሽ ያው የትላንትና ያምር ነበረ።
እንዴ ራሱ እኮ ነው።
No ስልሽ አደራረጉ
Style ኡ እንደዚህ ይዤ ነበረ።
እሱ እንደሱ ያምርብሻል።
ልቀያየር ብዬ እኮ ነው። በእናትሽ የምር በጣም ነው የወደድኩት እና በጥቁር እየፈለግኩት ነው። በጥቁር ደግሞ ልገዛው እንዲህ
አለ እኮ የእኔን አላየሽውም? በጥቁር አጭር
እንደዚህ ነው ማለት አሁን እጅ የሌለው ምን አላጣበኩ እንደዚህ without ሳታ
Glueless አለ እኮ ቡፍ የሚል።
Glueless ነው ያንቺ ጥቁሩ።
አዎ።
እና እንደዚህ full lace ነው ማካፈል መስራት ምናምን ትችያለሽ።
ትችያለሽ፣ yeah ትችያለሽ። ያውም ቡፍ ነው የሚለው IC Hair ላይ፣ IC Hair ላይ ዘዢ ምርጥ ምርጥ ጸጉር አላቸው IC Hair።
እኔ Shein ላይ ነው የምገዛው። አይወደድም? እስቲ ምንድን ነው application ኑ ስሙ? ቴሌግራም አለሽ? እንድትልኪልኝ ቴሌግራም አለሽ?
ቴሌግራም አለኝ።
User ሽን ንገሪኝ።
እዚህ አሁን
ለካ anyone can find you እዚህ ጋር ከነገርሽኝ ነው። ኢንስታ አለሽ? እሺ ኢንስታ ላይ እሺ ንገሪኝ ኢንስታሽ።
ኢንስታግራም አለኝ። አዎ። እራሱ ኪዲ 2002።
KI 2022 የተወለድሽበት ዓመተ ምህረት ነው?
አይ፣ 3 ነው የተወለድኩት።
2003 በኢትዮጵያ።
በፈረንጆቹ ነው እንጂ።
2003 ወይኔ በኢትዮጵያማ ስድስት
እንዴ በኢትዮጵያማ 1990
4 ዓመትሽ ሊሆን ነው እንዴ? አይደለም፣ 2017 ነው። በኢትዮጵያ 2003 ቢሆን እኮ ገና 14 ዓመትሽ ሊሆን ነው ማለት ነው። በፈረንጅ 2003 ከሆነ አሁን 2025 ነው ያለ ነው።
አዎ።
22 ዓመትሽ ነው ማለት ነው።
22ም ሚያዝያ ላይ ይዛለሁ፣ ኤፕሪል ላይ።
Okay፣ አንቺ ገና ጩጬ ነሽ።
እንዴ ኧረ አይደለም።
አርብ 35ኛ ዓመት ላከብር ነው።
ልደትሽ ደረሰ እንዴ?
አዎ።
በስመ አብ ተቀውጦ ነው የሚከበረው።
እንዴ ደግሞ 35 መሆኑ ገባሽ? ይሄ ከወጣትነት ወጥተሽ ወደ ጉልምስና ነው የሚባለው guys የምገቢበት።
አዎ ጉልምስና ነው።
አዎ ማለት አሁን ለምሳሌ ሴት ልጅ እስከ ከ35 በፊት ታግባ ትውለድ ምናምን ይላል። ከ35 ዓመት በኋላ ያለው ሆርሞን ምናምን ዶክተርም ይላል early ስንወልድ አይደል? 35 ማለት በቃ ከወጣትነት ወጥቼ ወደ ጉልምስና ምገባ።
አይ ግን አይ no፣ 35 ገና ወጣት ነች። 36ን ስትይዢ ነው ወደ ጉልምስና የሚባለው።
አንድ አመት ደግሞ ምን ልዩነት አለ? No።
ኧረ
ከ35 ወጣት ነው የሚባለው። ወጣት ከ35 በኋላ ጎልማሳ ነው የሚባለው።
ጎልማሳ። አዎ።
እሱን እኮ ነው የምልሽ። ወደ እርጅና ሳይሆን ወደ ጉልምስና። ይኸው እንትን ብዬሻለሁ። Hi አልኩሽ።
ቆይ እሺ እላክልሽ።
እና user ሽን ላኪልኝና እዛ ላይ link ኡን ትልኪልኝና ከ Shein ጋር አስተያየዋለሁ እና ዋጋ አንድ ከሆኑና ግን quality ይሄኛው ከበለጠ ከዚህኛው ገዛለሁ። ነው። ጎልማሳ 40 ነው፣ 40 ነው ጉልምስና እያሉ ነው። ስለዚህ ገና 5 ዓመት ይቀረኛል ከወጣትነት group ለመውጣት። እኔ እኮ አሁን ጎልማሶች welcome to the club በሉኝ ልል እኮ ነበረ። ስለዚህ ገና 5 ዓመት አለኝ ወጣትነቴን enjoy ማድረግበት። 40 ነው ጉልምስና። Seriously?
አዎ አየሽ አልኩሽ እኮ።
40 ነው አሉ።
አዎ እውነታቸውን ነው። ገና ነሽ እንዴ 35 እኮ።
ለወንድ ነው 40። ኧረ ኧረ ለወንድ ነው 40። ሴት ልጅ የምትጎለምሰው ሴት እኮ ቀድማ ነው።
Nein ሀቡ፣ 35 ገና ነሽ።
Okay። ስለዚህ 40 ስሞላ የዛሬ 5 ዓመት ነው welcome to the club የምትሉኝ።
Yeah እንዴ 35 እኮ ገና ነሽ። Like ኧረ ገና ትወልጃለሽ ደግሞ ወልደሽ ራሱ።
አዎ፣ መውለድማ እንዴ እስከ 45 እኮ እንወልዳለን ማሪኛ ሴቶች። አንቺ እንኳን እናቴ በስንት ዓመት ነው የምበልጥሽ ማለት ነው? 22 ከሆንሽ አሁን 23 ትገቢያለሽ። እኔ 35 ሆን አንቺ 23 በ12 ዓመት ነው የምበልጥሽ። እኔ ወደዚህ ምድር ከመጣሁ ከ12 ዓመታት በኋላ
12 ዓመት በኋላ ነው የመጣሁት። ልኬልሻለሁ ሀቡ IG ላይ link ኡን። በኢንች ነው። አሁን ለምሳሌ የእኔ 16 bob ነው የገዛሁት። 16 bob ደስ ይላል። ቡፍ ነው የሚለው እንትን ቆይ No, website ነው።
Application ነው ይኸው እየከፈተልኝ ነው። እሺ፣ መጀመሪያ ማየው ዋጋውን ነው እኔ።
ላይ ስንት ነው? 200 ምናምን ነው።
$200?
አዎ።
Expensive.
እንዴ ይኸውልሽ አንድማ ያስፈልጋል ሀቡዬ።
Compared to Shein.
ይኸውልሽ ይሄኛው እኮ አይበጣጠስም ምን አይልም።
እስቲ ቆይ አንድ አንድ ገዛና quality ውን ልዩነቱን ማየት እፈልጋለሁ።